ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውም በዝርዝር እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ከተለያዩ website ላይ የምናገኛቸው link ኦች ትክክለኛ ናቸው ወይስ ሐሰተኛ ናቸው የሚለውን ያረጋግጥበትን በዝርዝር እንመለከታለን ማለት ነው። የተለያዩ ድረገጾች ላይ በምንጠቀምበት ሰዓት online business መስራት ትችላላችሁ፣ በዚህ link በመመዝገብ ይላሉ። በዚህ link በመመዝገብ ስራ መግባት ትችላላችሁ፣ በዚህ link በመግባት የሆነ ጥቅማ ጥቅም ማግኘት ትችላላችሁ እያሉ የተለያዩ link ኦችን በፌስቡክ፣ በኢንስታግራም፣ በትዊተር፣ በቴሌግራማችሁ እንዳጠቃላይ በውስጥ መስመርም ሆነ ድረገጻቸው ላይ ሲፖስቱ እናያለን ማለት ነው። እነዛ የተለቀቁ link ኦች ትክክለኛ ናቸው ወይስ ሐሰተኛ ናቸው የሚለውን ማየት እንችላለን። ሐሰተኛ ከሆኑ hacker ኦች ናቸው ማለት ነው። እንግዲህ ሐሰተኞች ከሆኑ ጎግል የማያውቃቸው ወይም እነዛ website ኦች የተለያዩ ቦታ የመጡ ከተለያዩ ድረገጽ የመጡ ከሆኑ ጎግል ስለማያውቃቸው በዛ ድረገጽ ላይ sign up በምናደርግበት ሰዓት፣ በምንመዘገብበት ሰዓት ህይወታችን አደጋ ውስጥ ሊገባ ይችላል ማለት ነው። ምንድነው የተለያዩ ፌስቡካችን፣ ኢንስታግራማችን፣ ትዊተራችን እንዲሁም የተለያዩ እንደ ዩቲዩብ የሚሰሩ ሰዎችም hack ሊደረጉ ይችላሉ ማለት ነው። ከዛ ውጭ ደግሞ የሆነ ሰው በዚህ link ላይ በመመዝገብ ስራ መግባት ትችላላችሁ፣ መመዝገብ ትችላላችሁ፣ online business መስራት ትችላላችሁ ሊላችሁ ይችላል። እነዛ link ኦችን ግን ሳታጣሩ በፍጹም መመዝገብ የለባችሁም። ምክንያቱም hacker ኦች ሊሆኑ ይችላሉ፣ የተሳሳተ መረጃ ሊሆን ይችላል። እውነተኛ ነው ሐሰተኛ ነው የሚለውን በመጀመሪያ ጊዜ check የምናደርግበት ራሱን የቻለ website አለ ማለት ነው። ይህንን check የምናደርግበት application አይደለም፣ ራሱን የቻለ website ነው ማለት ነው። ከጎግል ላይ website ነው። ጎግል ፍቃድ የሰጠው መሆኑን ወይም ትክክለኛ ከሆነ ያ ድረገጽ ያ website ትክክለኛ መሆኑን check የምናደርግበት ራሱን የቻለ website ነው ማለት ነው። ይሄ website ለአጠቃቀም ቀላል ነው። እንዲሁም ምንም የምናስተካክለው permission የለም። ከዛሬ ቀን ጀምራችሁ የተለያዩ website ኦች የተለያዩ link ኦች ሲመጡ ትክክለኛ መሆኑን ሳታረጋግጡ እንዳትመዘገቡ። ምክንያቱም የተለያዩ ጉዳቶች ስለሚኖረው ከጥቅሙ ይልቁንስ ጉዳቱ ስለሚያመዝን ወይም አሊያ በስተቀር hack ልትደረጉ ስለምትችሉ የመጀመሪያው ደረጃ link ኡን በመያዝ ቀጥታ ማረጋገጥ ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንዴት አድርገን መለየት እንችላለን ወደሚለው ዝርዝር ሀሳብ ከመሄዳችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ማናቸው የሚለቀቁ link ኦችን ትክክለኛ ናቸው ወይስ ሐሰተኛ ናቸው የሚለውን ወደ መለየቱ እንሄዳለን ማለት ነው። እናንተ በምትፈልጉት application መግባት ትችላላችሁ። እኔ ግን በክሮም እገባለሁ ማለት ነው። ክሮምን ከስልኬ ላይ ከፈለኩት በኋላ ክሮም ላይ እገባለሁ ማለት ነው። ክሮምን እንደዚህ ከከፈቱ በኋላ search ሲያደርግልኝ ይቆያል ማለት ነው። ከከፈተ በኋላ ወደዚህ ወደ ላይ አካባቢ የ search ምልክት ወይም የ search bar አለ ማለት ነው። ወደዚህ ወደ ላይ እንሄዳለን ማለት ነው። እዚህ አካባቢ ላይ search ላይ እንሄድና search የምናደርገው አንድ ድረገጽ አለ ማለት ነው፣ ወይም አንድ website አለ። ስለ www.virustotal.com ብለን እንጽፋለን ማለት ነው። ከዚህ ከጎን እንዳስቀምጡላችሁ እሱን ማስገባት ትችላላችሁ ማለት ነው። www.virustotal.com ብለን ስንጽፍ እሱን search እናደርገዋለን። እሱን search ስናደርገው እንግዲህ የምናረጋግጥበት ዋናው ድረገጽ ይሄ ነው ማለት ነው። ሌላ ብዙ ተመሳሳዮች ሊኖሩ ስለሚችሉ በዚህኛው ብቻ ማስተካከል ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት እንደዚህ አይነት interface ነው ያለው። እዚህ ጋር ይመጣላችሁ ማለት ነው። የመጀመሪያው ደረጃ እንደምትመለከቱት ፋይል የሚል አለ ማለት ነው። ፋይል ማለት እናንተ ጋር ያዘጋጃችሁት ፋይል ካለ እሱ ትክክለኛ ነው ወይስ ትክክል አይደለም የሚለውን ጉዳይ እዚህ ጋር upload በማድረግ ማየት እንችላለን ማለት ነው። ሌላኛው ደግሞ እንግዲህ ዋናው ነገር እኛ ልናይ የፈለግነው የተለያዩ link ኦችን ነው። እንግዲህ ከፌስቡክ ላይ፣ ከኢንስታግራም፣ ከትዊተር እንዲሁም እንግዲህ ከተለያዩ ድረገጾች ላይ አምጥተን እነዛ link ኦችን ትክክለኛ ናቸው ወይ አይደሉም ብለን የምናረጋግጥበት ነው ማለት ነው። URL ይላል ማለት ነው። እዚህ ጋር እንደምትመለከቱት URL ይላል፣ file፣ URL፣ search ይላል ማለት ነው። ስለዚህ እኛ የምናስተካክለው URL የሚለው ጋር ነው ማለት ነው። ስለዚህ URL ስናደርገው እንደዚህ እንደምትመለከቱት ድረገጹን አስገቡ ይለናል። ምክንያቱም እዚህ ጋር URL ስናደርገው እዚህ ክፍተት ቦታ አለው ማለት ነው። ይሄ ክፍተቱ የሚያመለክተው ምንድነው? የተለቀቀልን link ኮፒ በማድረግ እዚህ ጋር መጥተን paste ማድረግ እንችላለን ማለት ነው። Search ስናደርጋቸው ትክክለኛ መሆኑና አለመሆኑን ይነግረናል ማለት ነው። ትክክለኛ ሀቀኛ ከሆነ በዛኛው ገብተን መመዝገብ እንችላለን ወይም መጠቀም እንችላለን ማለት ነው። ሀሰተኛ ከሆነ ደግሞ እንተዋለን። ምክንያቱም ሀሰተኛ ከሆነ እኛን hack የሚያደርጉ ወይም አሊያ በስተቀር እኛን የሚሰልሉ ወይም ለእኛ ጥቅም የሌላቸው website ኦች ከሆኑ መልሰን እንተዋቸዋለን ማለት ነው። ስለዚህ ወደ ፌስቡክ ሄድና አንድ አመጣለሁ ማለት ነው። የኔ የራሴን የፌስቡክን link አመጣለሁ። በዚህ link ገብታችሁ መመዝገብ ትችላላችሁ ሊባል ይችላል። ምክንያቱም የቴሌግራም ከሆነ ከቴሌግራም ፍቃድ ያላገኘ link ከሆነ ይነግራችኋል። የፌስቡክ link ከሆነም ከፌስቡክ ላይ ፍቃድ ያላገኘ ከሆነም ይነግራችኋል። ፍቃድ ካገኘ ትክክለኛ መሆኑን ይነግራችኋል ማለት ነው። እንደገና website ከሆነ ደግሞ ከጉግል ላይ ፍቃድ ያገኘ website ከሆነ link ከሆነ ትክክለኛ መሆኑን check አድርጎ ይነግረናል ማለት ነው። ስለዚህ የፌስቡክን ትክክለኛ መሆንና አለመሆኑን የኔ ራሴን አመጣለሁ ማለት ነው። ምክንያቱም ትክክለኛ ከሆነ ምን ያሳየናል፣ ትክክለኛ ካልሆነ ደግሞ ምን ያሳየናል የሚለውን እናያለን ማለት ነው። ከዚህ እንወጣና እንግዲህ ፌስቡክ ላይ እንገባለን ማለት ነው። ፌስቡክ ላይ እንፈልጋለን። ፌስቡክ ላይ እንደዚህ ከገባን በኋላ እንግዲህ የኔ ራሴን link አመጣዋለሁ ማለት ነው። Link ኤን እንግዲህ እዚህ ጋር ከነካሁት በኋላ ኮፒን እዚህ ጋር link አረግና copy link አርጌ የፌስቡክ ኮፒ አርጌ አምጥቻለሁ። ተመልሼ ክሮም ጋር እገባለሁ ማለት ነው። እንደምትመለከቱት እንግዲህ file ና URL search የሚል ተነጋግረናል። File፣ URL search የሚል አለ። እኔ ጋር ገብቼ እንግዲህ እንደምትመለከቱት URL ነክቼ እዚህ ጋር search አረገዋለሁ ማለት ነው። እዚህ ጋር እንደዚህ እንዳመጣችሁ ኮፒ አድርጌ አምጥቼዋለሁ። Paste እለዋለሁ ማለት ነው። Paste ካልኩት በኋላ እንደምትመለከቱት እንግዲህ እዚህ ጋር አስገብቼዋለሁ ማለት ነው። እዚህ ጋር ስላስገባሁት እንግዲህ search እናደርገዋለን ማለት ነው። ወደዚህ እንደምትመለከቱት እዚህ አካባቢ search የሚል አለ። እሱን እንነካለን፣ search እንለዋለን። Search ስንለው እንግዲህ ይሄ link ከፌስቡክ ላይ ፍቃድ ያላገኘ ከሆነ ይነግረናል ማለት ነው። ከሌላ ቦታ የመጣ ከሆነ የሚያሳየን አለ፣ ትክክለኛ ከሆነ ደግሞ የሚያሳየን አለ ማለት ነው። እናንተ ጋር የተለያዩ ድረገጾች ስለሚሆኑ እዚህ ጋር ገብተን ትክክለኛ ከሆነ clean ብሎ ያስቀምጥልናል። ትክክለኛ ካልሆነ ግን በ X ምልክት ያሳየናል ማለት ነው። እሱን check ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱት እንደዚህ ካመጣልን በኋላ ወደዚህ ወደታች እንጓዛለን ማለት ነው። ወደታች ስንመለከታቸው እዚህ አካባቢ እንደምትመለከቱት URL ኣቸውን ሙሉ ለሙሉ አጣርቶ በፍጥነት ነው የሚያመጣው ማለት ነው። Right right አድርጎ clean ነው ብሎናል ማለት ነው። ስለዚህ ይሄኛው ድረገጽ እንግዲህ ምንም አይነት ችግር የሌለበት፣ hacker ም አይደሉም፣ ከፌስቡክ ላይ ትክክለኛ ፍቃድ ያገኘ መሆኑን እዚህ ጋር አርሞልናል ማለት ነው። እንደምትመለከቱት ሙሉ ለሙሉ አስቀምጦልናል። እዚህ ጋር ላይ የምትመለከቷቸው ሐሰተኛ ከሆነ ግን እዚህ እንደምትመለከቷቸው right አያደርግልን፣ በ X በ X ነው የሚያደርግልን ማለት ነው። እዚህ ጋር እንደምታዩት clean clean ብሎ አስቀምጦልናል ማለት ነው። እዚህ ጋር clean clean ብሎ ያስቀመጠልን እንዳጠቃላይ እዚህ እናንተ ላይ right አያደርግላችሁም፣ X X ነው የሚያደርግባችሁ ማለት ነው። እዚህ ጋር የምትመለከቷቸው እነዚህን በ X ካስቀመጠ እዛ ድረገጽ ላይ ልትጠቀሙትም ልትመዘገቡትም አይገባም ማለት ነው። ምክንያቱም የእናንተ ለህይወታችሁ አደጋ ነው ወይ አሊያ በስተቀር ደግሞ ጎጂ የሆነ link ነው ማለት ነው። ወይም የሚያስመርራችሁ የእናንተን ባህልና ማንነት የማይጠብቅ link ሊሆን ይችላል ማለት ነው። ስለዚህ ሐሰተኛ ያኛውን website ጎግል ማያውቀው፣ ፌስቡክ ማያውቀው፣ ቴሌግራም የማያውቀው፣ ኢንስታግራም የማያውቀው ነው ማለት ነው። ስለዚህ link ኦችን አዳዲስ ሲመጡ የትኛውም link ከተለያዩ website እና ከተለያየ ድረገጽ ላይ የምናገኛቸውን ትክክለኛ መሆንና አለመሆኑንም በዚህ አይነት መንገድ ማረጋገጥ እንችላለን ማለት ነው። ከዛሬ ጀምረን በየቀኑ አዳዲስ link ኦች ይፈጠራሉና በተለያዩ ድረገጾች ላይ አዳዲስ link ኦች ይለቀቃሉ። እነዛ link ኦችን እኛ የምንፈልጋቸው አይነት ትምህርት አዘል ወይም link ኦች ሲመጡ በዚህ አይነት ትክክለኛ ናቸው የሚለውን እና ሀሰተኛ መሆኑን ለይተን እሱ በሚፈልገው form ልክ ትክክለኛ ከሆነ ልንሞላለት እንችላለን። ሀሰተኛ ከሆነ ደግሞ block እናደርጋለን ማለት ነው። ስለዚህ ከዛሬው ጀምረን ሳናረጋግጥ፣ check ሳናረግ የትኛውም website እና የትኛውም ድረገጽ ላይ sign up አናረግም ወይም አንመዘገብም ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በሌላ ፕሮግራም እስክንገናኝ ድረስ መልካም መሰንበቻ። ቻው።